የተከበረ ሰላምታ በያላችሁበት ይድረሳችሁ። የተከበራችሁ የሶራ ሚዲያ ማዕከል ተከታታዮች፣ ከሁሉ አስቀድመን ሰላምታችንን እናቀርባለን። በዚህ ሰዓት እንዲደመጡ ከመራረጥናቸው መረጃዎች መካከል የአማራ ብሔርን ለይቶ በክልል ውስጥ ሕግ የማስከበር እርምጃ እየተከናወነ እንደሆነ ከ2ና 3 ቀናት በፊት እየወጡ ያሉ መረጃዎች ይጠቁማሉ። በሕግ ማስከበር ሰበብ በርካቶች እየታሰሩ፣ እየታፈኑ እንዲሁም ጥቂት የማይባሉት ደግሞ ለሞት እየተዳረጉ ይገኛሉ። ከዚሁ ጋር በተያያዘ በክልሉ በጠቅላላው በሚባል አካባቢ ምን እየተከናወነ ነው? ሰፋ ያለ መረጃ ይዘናል። አብረን እንሆን። በአማራ ክልል ውስጥ በሚገኙ በአንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፉት 2 ቀናት በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱ ተነግሯል። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች፣ በአማራ ክልል ውስጥ በሚገኙ በአንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፉት 2 ቀናት በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱ ተሰምቷል። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ነዋሪዎቹ የሆስፒታል ምንጮችን ጠቅሰው ተናግረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከጥቂት ቀናት በፊት በሰጡት ጋዜጣዊ መግለጫ ላይ የተረጋጋና ዘላቂ ሰላም የሚከናወንበትና ዜጎች ያለምንም የጸጥታ ስጋት ወጥተው የሚገቡበት ክልል እንዲሆን ጠንካራ የሕግ ማስከበር ተግባር እየተከናወነ መሆኑን መግለጻቸው ይታወሳል። ለዚህም ርዕሰ መስተዳድሩ የክልሉ መንግስት ህዝቡን ከዚህ በተጻራሪ በክልሉ የጦር መሳሪያ ታጥቀው የሚንቀሳቀሱ ቡድኖች ከድርጊታቸው እንዲቆጠቡ አሳስበው ነበር። ጉዳት ያስከተለውን ግጭት ተከትሎ በተለያዩ የክልሉ አካባቢዎች በታጣቂ ቡድን መሪዎች፣ በቡድኖቹ አባላት እንዲሁም በሚገኙባቸው ቦታዎች ላይ የጸጥታ ኃይሎች ከወሰዷቸው የህግ ማስከበር እርምጃዎች ጋር በተያያዘ ግጭትና ውጥረት መከሰቱን ነዋሪዎቹ አረጋግጠዋል። በተለይ በምስራቅ ጎጃም ዞን ውስጥ በምትገኘው በሞጣ ከተማ ከሐሙስ ዕለት ጀምሮ ውጥረት እንደነበር ነዋሪዎቹ የተናገሩ ሲሆን፣ ይህንንም ተከትሎ በተከሰተው ግጭት ቢቢሲ ያነጋገራቸው ሰዎች የተለያየ ቁጥር ያላቸው ሰዎች ሕይወት መጥፋቱን ገልጸዋል። መነሻው ፋኖዎችን ትጥቅ እናስፈታለን በሚሉ የጸጥታ አካላት የተጀመረ ነው። በዚያ ውጥረት ሳቢያ ፋኖዎቹም ትጥቅ አንፈታም በሚል ቦታ ይዘው ነበር። ስማቸው እንዲጠቀስ ያልፈለጉ ነዋሪ እማኝነታቸውን ሰጥተው ነዋሪዎችም ፋኖ ትጥቅ መፍታት የለበትም በሚል ተቃውሞ አሰምተዋል ብለዋል። ሮይተርስ የዜና ወኪል ተፈሪ ዳምጤ የተባለን የአካባቢ የፋኖ አባል ጠቅሶ እንደዘገበው ከሆነ ሐሙስ ዕለት የፌዴራልና የክልሉ የጸጥታ ኃይሎች ከታጣቂ የፋኖ አባላት ጋር መጋጨታቸውን ገልጸዋል። ከዚህ በኋላም ውጥረቱ በርትቶ ነዋሪዎቹ ቀይ መለዮ ካጠለቁ የጸጥታ ኃይሎች ጋር በተፈጠረው ግጭት ሕጻናትን ጨምሮ ቢያንስ ስድስት ሰዎች መገደላቸውን ነዋሪዎቹ ለቢቢሲ አረጋግጠዋል። ነገር ግን በከተማው ከሚገኘው የሕክምና ተቋም ምንጮች በሰዎች ላይ ስለደረሰው ጉዳት ለማጣራት በተደረገው ሙከራ ሁለት በጥይት ተመተው የሞቱ ሰዎች እንዲሁም 15 የሚሆኑ በተለያየ ደረጃ ጉዳት የደረሰባቸው ሰዎች መምጣታቸውን ስማቸውን ያልጠቀሱ የጤና ባለሙያ ለቢቢሲ ገልጸዋል። በከተማ ውስጥ በተከሰተው አለመረጋጋት ሳቢያ በከተማዋ የሚስተዋለው ዋና መንገድ በመዘጋቱ የትራንስፖርት አገልግሎት መስተጓጎሉን፣ ኢንተርኔት መቋረጡን፣ ትምህርት ቤቶች፣ ባንኮችና ሌሎችም አገልግሎት ሰጪ ተቋማት መዘጋታቸውን ነዋሪዎቹ አመልክተዋል። በተለይ በምዕራብ ጎጃም መራዊ ከተማ እንዲሁም በሰሜን ወሎ ወልዲያ አካባቢ ተመሳሳይ ውጥረት እንደነበር ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ገልጸዋል። ህገወጥነትን መቆጣጠር በሚል ሂሳብ ውጥረት የተከሰተው የህወሓት ኃይሎች ወደ አማራ ክልል ዘልቀው ጥቃት መፈጸማቸው መነገሩን ተከትሎ በበርካታ አካባቢዎች በስፋት በተደራጀው ፋኖ በተባለው መደበኛ ያልሆነ ታጣቂ ቡድን ስም ህገወጥ እንቅስቃሴ በሚያደርጉ ግለሰቦችና ቡድኖች ላይ እርምጃ እንደሚወሰድ መገለጹን ተከትሎ ነው። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉን የጸጥታ ኃይል ህግ የማስከበር እርምጃ የሚወስደው በፋኖ ላይ ሳይሆን በቡድኑ ስም የተለያዩ ህገወጥ ድርጊቶችን በሚፈጽሙና የክልሉን ሰላም በሚያደፈርሱት ላይ መሆኑን መናገራቸው ይታወሳል።
በተጨማሪም የክልሉ ሰላምና ደህንነት ቢሮ ክልሉ ውስጥ የሚገኙ የጦር መሳሪያ የታጠቁ ግለሰቦች በ4 ቀናት ውስጥ መሳሪያቸውን እንዲያስመዘግቡ እንዲሁም የክልሉ መስተዳድር ስልጠና እንደሚሰጥ አሳውቀው ነበር። ይህንን የክልሉ መንግስት ሕግ የማስከበር ያለውን እርምጃ ተከትሎ በፋኖ አባላት መካከል ቅሬታ የተፈጠረ ሲሆን፣ በክልሉ ውስጥ ከህወሓት ጋር በተደረገ ውጊያ ከመንግስት ኃይሎች ጎን ተሰልፈው የተዋጋውን የፋኖ ቡድን ወደ ጎን ተገፍቷል ሲሉ ፋኖ ተፈራ ለሮይተርስ ተናግረዋል። ምንጮች እንደሚሉት ክልሉ እየወሰደ ካለው እርምጃ ጋር በተያያዘ አንዳንድ አካባቢዎች የፋኖ መሪዎችና አባላት በጸጥታ ኃይሎች ቁጥጥር ስር መዋላቸው ይነገራል። ቢቢሲ አለመረጋጋቱ ከተከሰተባቸው አካባቢዎች መስተዳድርም ሆነ ከክልሉ የሚመለከታቸው አካላት ተጨማሪ መረጃ ለማግኘት በተደጋጋሚ ያደረግኩት ጥረት አልተሳካም ሲል ሀሳብ ሰጥቷል። በጉዳዩ ላይ የፌዴራል መንግስት የሰጠውን ሀሳብ እንመልከትም። የፌዴራል የመንግስት ኮሚኒኬሽን አገልግሎት አርብ ምሽት በአማራ ክልልና በሌሎች የሀገሪቱ ክፍሎች እየተወሰደ ያለውን እርምጃ በተመለከተም በዋጣው መግለጫ የህግ የበላይነትን ማስከበር የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ ነው ብለዋል። በተለያዩ አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስን መንግስት እንዲቆጣጠር ህዝቡ በተደጋጋሚ ሲጠይቅ ነበር ያለው መግለጫው፣ ብሔራዊ የጸጥታ ምክር ቤት አስፈላጊውን እርምጃ እንዲወሰድ መወሰኑን አስታውሰዋል። ይህ እርምጃም በአዲስ አበባ፣ በኦሮሚያ፣ በሶማሌና በሌሎችም ክልሎች ውስጥ የፌዴራልና የክልል የጸጥታ ኃይሎች እየወሰዱት ያለውን ህግ የማስከበር ተግባር አካል ነው ብለዋል። ጨምሮም በአማራ ክልል በህገ ወጥ የጦር መሳሪያና የገንዘብ ዝውውር በቡድን ተደራጅቶ ግለሰቦችን ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ ግጭት በመፍጠር ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል ብለዋል። በዚህም በርካታ ግለሰቦችና ቡድኖች ከጦር መሳሪያዎች፣ ከዘረፉት ንብረትና ከተለያዩ ሰነዶች ጋር በቁጥጥር ስር እየዋሉ መሆኑን የመንግስት ኮሚኒኬሽኑ ገልጾ ጉዳያቸውም እየተጣራ ለፍርድ እንደሚቀርቡ ገልጿል። በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ህይወት ማለፉንና የአካል ጉዳት መድረሱን ነዋሪዎቹ የሆስፒታል ምንጮችን ጠቅሰው ለቢቢሲ ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጥቂት ቀናት በፊት በሰጡት ጋዜጣዊ መግለጫ ላይ የተረጋጋና ዘላቂ ሰላም የሚከናወንበትና ዜጋዎች ያለምንም የጸጥታ ስጋት ወጥተው የሚገቡበት ክልል እንዲሆን ጠንካራ የህግ ማስከበር ተግባር እየተከናወነ መሆኑን መግለጻቸው ይታወሳል። ለዚህም ርዕሰ መስተዳድሩ የክልሉ መንግስት ህዝቡን ከማንኛውም አደጋ የመጠበቅ አቅም እንዳለው ጠቅሰው፣ ከዚህ በተጻራሪ በክልሉ የጦር መሳሪያ ታጥቀው የሚንቀሳቀሱ ቡድኖች ከድርጊታቸው እንዲቆጠቡ ሲሉ አሳስበው ነበር። ይህንንም ተከትሎ በተለያዩ የክልሉ አካባቢዎች በታጣቂ ቡድን መሪዎች፣ በቡድኖቹ አባላት እንዲሁም በሚገኙባቸው ቦታዎች ላይ የጸጥታ ኃይሎች ከወሰዷቸው የህግ ማስከበር እርምጃዎች ጋር በተያያዘ ግጭቶችና ውጥረቶች መከሰቱን ነዋሪዎች ተናግረዋል። በተለይም በምስራቅ ጎጃም ዞን ውስጥ በምትገኘው በሞጣ ከተማ ከሐሙስ ዕለት ጀምሮ ውጥረት እንደነበር ነዋሪዎቹ የተናገሩ ሲሆን፣ ይህንንም ተከትሎ በተከሰተው ግጭት ቢቢሲ ያነጋገራቸው ሰዎች የተለያየ ቁጥር ያላቸው ሰዎች ህይወት ማለፉን ተናግረዋል። ይህ በእንዲህ እንዳለ በምዕራዊ ከተማ ላይም ፋኖ ዘመነ ካሴን ለመያዝ ከፍተኛ ቁጥር ያለው ኃይል ወደ አካባቢው መጠጋቱን ተናግሯል። በተለይም በአማራ ክልል ህገወጥነትን ወይም ህጋዊነትን እናሰፍናለን በሚሉና በፋኖ ውስጥ እየተደረገ ያለው ጦርነት ክልሉን ወደ አላስፈላጊ እልቂት እየመራው እንደሆነ ምንጮች እያረጋገጡ ይገኛሉ። ሶራ ሚዲያ ነው። ቻናሉን subscribe፣ ቪዲዮውን like በማድረግ አብራችሁን እንድትሆኑ በትህትና እንጠይቃለን። ሶራዎች ነን።